ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ባለፉት ሳምንት ለወራት በሚያህል ጊዜ ውስጥ ለኡስታዝ አቡ ሃይደር ለተባለ ግለሰብ ከዚህ በፊት እሱ ለሰራው ጌታ ኢየሱስ ክርስቶስ በቁርአንና በወንጌላት ውስጥ ያለውን አንድነትና ልዩነት በተመለከተ ስለ እግዚአብሔር ልጅነቱ የሚያትቱ 10 ቪዲዮዎች ለቅቄያለሁ። ይህ 11ኛ ነው፣ የመጨረሻም ይሆናል ብዬ ተስፋ አደርጋለሁ። አንድ ነገር ግን ወደ ቪዲዮአችን ከመግባታችን በፊት ልብ እንድትሉትና mark እንድታደርጉ እፈልጋለሁ። በእስላም ውስጥ፣ በእስልምና ውስጥ፣ እስልምናን በሚያስተምረው ቲዮሎጂ ውስጥ አላህ ምን የለውም? ልጅ የለውም። በየትኛውም መንገድ አልጋ ላይ ተኝቶ ሚስት አግብቶ፣ ያው ትዝ ይላችኋል ሱራ 601 ላይ እንደሚናገረው ማለት ነው። በዛ መንገድም አልወለደም፣ በመንፈስም ልጅ አልያዘም። በየትኛውም መንገድ ይቅርታ፣ አላህ ልጅ የለውም። ስለዚህ አላህ በምንም መንገድ፣ በየትኛውም መንገድ፣ በዛም ቀዳዳም በዚህም ቀዳዳ ምን የለውም? ልጅ የለውም። ቁጥር ልስጣችሁ። ምዕራፍ 43 ቁጥር 81 ላይ አራህማን ልጅ የለውም እንጂ ቢኖረው እኔ ማነው መሐመድ ለልጁ ተገዢዎች የምሆን የመጀመሪያ ነኝ በላቸው ይላል። ስለዚህ አራህማን ወይንም አላህ የተባለው የሙስሊሞች አምላክ ምንም አይነት ልጅ የለውም። ያለው እሱ ምንድን ነው? አብዱላ ነው። አብዱ ናቸው። ሙስሊሞች ባሪያዎች ናቸው። ምንም አይነት ልጅ የለውም። ስለዚህ በአላህ ውስጥ፣ በእስልምና ውስጥ ያለው በአምላክና በምእመኑ መካከል የባሪያና የተገዢ፣ የባሪያ master ና ባሪያ ግንኙነት ነው። የአባትና የልጅነት ግንኙነት የለውም። ተፈጸመ፣ አለቀ። ይህንን ግን አቶ ኡስታዝ አቡ ሃይደር እንዴት እንደሚያስተምረን እንመልከተውና እናዳምጥ። ከዛ በኋላ ፍርዱን judgment ኡን ለእናንተ ሰጣችኋለሁ። እንስማ።
ሉቃስ ምዕራፍ 3 ቁጥር 38 ላይ፣ 3:38፣ አደም ዓለይሂ ሰላምን ሲጠራው ከላይ ዘሮቹን እየጠራ እየጠራ ይመጣና ቁጥር 38 ላይ እከሌ የአዳም ልጅ፣ አዳም ደግሞ የእግዚአብሔር ልጅ ይላል። አዳምም የማ ልጅ ነው? የእግዚአብሔር ልጅ። ሶስተኛ ሱለይማን የዳዊት ልጅ ሰለሞን፣ እሱም የፈጣሪ ልጅ ተብሏል። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ፣ በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 እኔም አባት እሆነዋለሁ እርሱም ልጅ ይሆነኛል፣ ክፉ ነገር ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቀጫ እገስጸዋለሁ አለ። እኔ አባት እሆነዋለሁ እርሱ ምን ይሆነኛል? ልጅ አለ። አራተኛ ኤፍሬምም የእሱ ልጅ ተብሏል። ትንቢተ ኤርሚያስ ምዕራፍ 31 ቁጥር 9። በትንቢተ ኤርሚያስ ምዕራፍ 31 ቁጥር 9 ላይ እኔ ለእስራኤል አባት ነኝና ኤፍሬምም በኩሬ ነውና ይላል። ኤፍሬም የበኩር ልጁ መሆኑን ይናገራል። አምስተኛ ዳዊትን ብንመለከተው በመጽሐፈ መዝሙር ላይ ማለት ነው። በመዝሙረ ዳዊት ምዕራፍ 88 በቅንፍ 89 ከቁጥር 20 እስከ 27፣ ባሪያዬም ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው። በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙንም በወንዞቹ ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴም መጠጊያ ይላል። ምን ይለኛል? አባቴ አንተ ነህ፣ አምላኬ የመድኃኒቴም መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ ይላል።
አሜን። ለዚህ ሁሉ
ከዚህ በላይ ብዙ ወደ 20 30 መጥቀስ ይቻላል። ግን የተፈለገው መልእክት ምንድን ነው? ዒሳ ዓለይሂ ሰላም ሌሎችም ፍጥረታት የአላህ ባሮች እንጂ ልጆች አይደሉም የሚለውን ለመግለጽ ነው።
Okay፣ ይሄ ሁሉ ስድስት ነው ሰባት ጊዜ ይህ ሰው የእግዚአብሔር ልጅ፣ የበኩር ልጅ፣ ውዴ፣ ምኔ፣ የውድ ልጄ ነው ሲል ነበር አይደለም? Can you አንድ ሰው አንድ ቃል ወደኋላ refer አድርጋችሁ ማዳመጥ ትችላላችሁ። ባሪያቼ ብሎ ወይንም ልጆቼ አይደላችሁም ብሎ reject ያደረጋቸው አለ? የለም። የሚገርም እኮ ነው። ሰዎች እያነበቡ የሚያነቡትን ነገር understand አያደርጉም። የሰጠው conclusion ምን እንደሆነ ታውቃላችሁ? ይህን ሁሉ አንብቦ ልጄ፣ የበኩር ልጄ፣ የወለድኩት፣ የምወደው፣ whatever the case፣ አባት ሆነዋለሁ፣ ልጅ ይሆነኛል እያለ የጠቀሰው ያ ሁሉ ምዕራፍ፣ ያ ሁሉ ጥቅስ ምን አይደለም ማለት ነው። አባትና ልጅ የሚለውን ትርጉም አይሰጥም። ምን ማለት ነው? ባሪያ ማለት ነው። እንዴት ነው የሚያነቡት?
ቀኝ ግራ ነው፣ ግራ ቀኝ ነው። ለዚህ እኮ ነው ትንቢተ ኢሳይያስ ምንድን ነው መልካምን ክፉ ለሚሉ ክፉንም መልካም ለሚያደርጉ ወየውላቸው ያለ። መጽሐፍ ቅዱስ እኮ በጣም ይናገራል። ለምን ስታነቡ እንደማይገባቸው አላውቅም። ስለዚህ አንተ በምትለን አሁን በምትለን መንገድ እንሂድና እንመልከትና ምንድን ነው ስለዚህ አላህ ውሸታም ነው፣ አላህ ቀጣፊ ነው፣ አላህ ምንድን ነው ሌባና አጭበርባሪ ነው። ምን አለው ማለት ነው? ልጅ አለው። I agree፣ በቃ አላህ ውሸታምና ቀጣፊ ነው። አንተ ምን ብለኸኛልና እዚህ ጋር ልጅ ልጅ አምስት ነው ስድስት ጊዜ። ስለዚህ ለምንድን ነው ውሸታምና አጭበርባሪ ቀጣፊ የሆነ አምላክ የምታመልከው? ለነገሩ አላህ አጭበርባሪና ቀጣፊ ውሸታም መሆኑን ሱራ 3 ቁጥር 55 ላይ ይናገራል። So why you reject that? እግዚአብሔር አባትና እግዚአብሔር አባት እንደሆነ እኛም ልጆቹ እንደሆነ። ስለዚህ የአንተ point እና ወደ ዋና point ወደ ነገሮችን ለመጠቅለል የምናመልከው እነኝም ሰዎች የእግዚአብሔር ልጆች ተብለዋል። ስለዚህ ጌታ ኢየሱስ ክርስቶስ ልጅ ተብሎ ቢጠራ ምንም የሚደንቀው ነገር የለም ልትለኝ ነው አይደለም? እኔ የሚደንቀው ነገር የለም ወይንም አለ የሚለውን ተውኩት ለአንተ ስል። ምን አልኮ? አላህ ውሸታምና ቀጣፊ መሆኑን ስለመሰከርክልኝ። ስለዚህ አላህ ሴጣን ነው፣ የሚዋሽ የሚቀጥፍ ነው፣ በራስ አስተምሮ ማለት ነው። You see, ምንድን ነው የሚባለው? You shoot in your foot ነው የሚባለው። ጌታ ኢየሱስ ክርስቶስ አምላክና ፈጣሪ አይደለም ብለህ proof ልታደርግልኝ ስትሞክር አንተ ምን proof አደረክልኝ? አላህ ውሸታምና ቀጣፊ፣ ሌባ፣ ሊታመን የማይቻል ክፉ እንደሆነ proof አደረክልኝ። ምክንያቱም አላህ ልጅ የለኝም ስትል አንተ ደግሞ no አላህ ልጅ አለው ብለሃል። ስለዚህ ማንን እንመን? አላህን እንመን አንተን? No፣ አንተ ትመቸኛለህ። አላህን ስለማላውቀው ማለት ነው። አግኝቼው አጋጥሞኝም ስለማያውቅ አጭበርባሪም ስለሆነ 355 ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ግን የእግዚአብሔር ልጅ ነው። እራሱን በአንደበቱም ተናግሮታል። ለዚህ ነው ማቴዎስ ወንጌል ምዕራፍ 26 ቁጥር 63 እና 64 ላይ እኔ የሕያው የእግዚአብሔር ልጅ ነኝ፣ ወደፊት በኃይልና በክብር በግርማ ስመጣ ታዩኛላችሁ ያለው ለሊቀ ካህኑ። ሊቀ ካህኑ ምን አለ? ተቆጥቶ ከዚህ በላይ ስድብ የለውም። ምን ብሎ? የእግዚአብሔር ልጅ ነኝ ብሎ ወይንም ደግሞ የሰው ልጅ ነኝ ብሎ ራሱን identify ስላደረገ ምን አደረገ? ልብሱን ቀደደ። ስለዚህ ሞት ይገባዋል አለ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ የሰው ልጅ ተብሎ በሚለው title ኡም ደግሞ ስለተገለጠ ሞት ተፈረደበት። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ማቴዎስ ወንጌል ምዕራፍ 63 እና 64፣ ምዕራፍ 26 ቁጥር 63 እና 64። ነገር ግን እነኚህ ሰዎች እንስማክ ሌላ ደግሞ።
ስለዚህ ልጅ የሚለው ቃል በምን ይተረጎማል ማለት ነው? ጻድቅ፣ መልካም ባሪያ፣ አገልጋይ በሚል ይተረጎማል።
No፣ ይኸውልህ፣ ጻድቅና መልካም አገልጋይ ባሪያ እንዳንል እነኚህ ሰዎች ሁሉ የጠቀስካቸው ከአዳም ጀምሮ እስከ ዳዊት ድረስ እስከ ኤፍሬም ድረስ ያወራቸው ሰዎች ሁሉም በደለኛና ኃጢአተኞች ናቸው። ጻድቅ ማንም የለም። ሮሜ ምዕራፍ 3 ቁጥር 8 ላይ ሁሉም ሰው በደልና ኃጢአትን ፈጽሟል፣ አንድም ጻድቅ እንኳን የለም። ስለዚህ ጻድቅ ከሌለ እንዴት የእግዚአብሔር ልጅ ሆኑ ብለህ ልትጠይቀኝ በተገባ ነበር። መጽሐፍ ቅዱስ ይመልስልሃል። እንደዚህ ነው የሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት ግን የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣን ሰጣቸው። ጌታ ኢየሱስ ክርስቶስን ስታምን ስትቀበለው እንደሞተ ለኃጢአት ዋጋ እንደከፈለ በመስቀል ላይ እንደተሰቀለ እንደተሰዋ ስታምንና ስትቀበል እኔ የመዳን ይህንን ሳምና ስቀበል ምን ሆኛለሁ? የእግዚአብሔር ልጅ ሆኛለሁ። የእግዚአብሔር ልጅ የመሆኔ ስልጣን ያገኘሁት በጌታ በኢየሱስ ክርስቶስ በማመኔ ነው። No, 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 no። ጌታ ኢየሱስ ክርስቶስ ይህንን ስልጣን ሊሰጠኝ ምን አድርጓል? ስልጣን ተሰጥቶታል። ባለቤት ነው፣ ባለመብት ነው። የእግዚአብሔር ልጅ የመሆንን ስልጣን ለእኔ ምን አደረገኝ? ሰጠኝ። ጌታ ኢየሱስ ክርስቶስ ደግሞ የእግዚአብሔር ልጅ ነው። ራሱ ምንድን ነው? እግዚአብሔር ነው። ራሱን በዛ መንገድ identify አድርጓል። አንተ እንደምትለው እንደምታስበው አላህም identify እንዳደረገው ምዕራፍ 6 ቁጥር ሱራ ማለት ነው 6:101 ላይ ሚስት ሳያገባ እግዚአብሔር ወይንም አላህ ልጅ መውለድ አይችልም ብለህ የምታስብ ከሆነ አላህ በአንተ ዘንድ አቅምና ብቃት የሌለው ፍጥረት ነው ወይንም የሆነ entity ነው ለእኔ ማለት ነው። ስለዚህ እግዚአብሔር ግን ያለ ሚስት ያለ ምንም በመንፈስ የሚሆኑ ልጆች አሉት። እኛም የእሱ በመንፈስ የምንሆን ልጆች ነን። ዮሐንስ ወንጌል ምዕራፍ 3:5ን ተመልከት። ስለዚህ በመንፈስ የተወለድን ከእግዚአብሔር የተወለድን ከሕይወት ውሃ ምንጭ የተወለድን የእግዚአብሔር ልጆች ነን። በመቀጠል ስለ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅነት የሚያብራራውን ዕብራውያን ምዕራፍ 1 ቁጥር ከ11 እስከ 14፣ መዝሙረ ዳዊት ደግሞ ምዕራፍ 102 ከቁጥር 25፣ 26፣ 27ን ተመልከት። እግዚአብሔር ምን አለው? ልጅ አለው። ልጁ ማን ነው? ኢየሱስ ክርስቶስ ነው። በዚህም ደግሞ ዓለምን ሁሉ ምን አደረገ? ፈጠረ። ይህ ልጁ አደረገ። እንዴት የሚገርም የሚደንቅ ነው! በእውነት ተመችተኛል። በአንደበትህ በራስህ አፍ አላህ ውሸታም ቀጣፊ መሆኑን ስለነገርከኝ፣ እግዚአብሔር ልጅ አለው ብለህ ስላረጋገጥክልኝ። የአሕዛብ አማልክቶች እንደዚህ አይነት ቀጣፊዎችና አጋንንቶች ናቸው። የተሰቀለው፣ የሞተው፣ የተቀበረውም፣ ከሞትም በሶስተኛው ቀን የተነሳ፣ ወደ አብም ያረገ፣ እኛንም ያዳነ፣ ዳግም ሊመጣ የሚመጣ የሚወስደን የናዝሬቱ ኢየሱስ እሱ የእግዚአብሔር ልጅና አምላክ አዳኝ መድኃኒታችን ነው። ስላዳመጣችሁኝ አመሰግናለሁ። የመዳነኝ ቻው።